ዕለተ ሐሙስ ነሐሴ 8 ቀን 2017 ዓ.ም። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜ አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዳይ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድምን። በጸጥታ ስጋት የተፈናቀሉ በደቡብና ሰሜን ወሎ ዞን የሚገኙ የሀገር ውስጥ ተፈናቃዮች ላልኖሩበት ቤትና ላልታረሰ እርሻቸው ግብር መጠየቃቸውን ገለጹ። በደሞዝና የስልጠና አበል ላለመከፈል ተደራራቢ ችግር ውስጥ መግባታቸውን ለአቅም ግንባታ ስልጠና ወደ ወላይታ ሶዶ ዩኒቨርሲቲ የገቡ መምህራን ገለጹ። ከውጭ እስራኤል ፍልስጤማውያንን በደቡብ ሱዳን ለማስፈር ድርድር መጀመሯን አስታወቀ። ወደ ዝርዝሮቹ አለፍን። በቅድሚያ ዲጂታል የፋይናንስ ስርዓትን ለሁሉም ዜጋ ተደራሽ ለማድረግ በትኩረት እየተሰራ መሆኑን የብሔራዊ ባንክ ገዢ አቶ ማሞ ምህረቱ አስታወቁ። ሶስተኛው የእውቀት ጉባኤ የሰው ሰራሽ አስተውሎት ፈጠራዎችን በመጠቀም ለፋይናንስ ዘርፉ አዳዲስ ገበያዎችንና ማሳያዎችን መክፈት በሚል መሪ ሀሳብ ተካሂዷል። አቶ ማሞ በዚሁ ወቅት እንዳሉት የፋይናንስ ስርዓቱን ወደ ዲጂታል በመቀየር ሁሉም ዜጋ የፋይናንስ አቅርቦት እንዲያገኝ በቅንጅት እየተሰራ ይገኛል ብለዋል። የሰው ሰራሽ አስተውሎት መረጃን ለማደራጀትና የዲጂታል የፋይናንስ ስርዓትን አስተማማኝ ለማድረግ ያስችላል ነው ያሉት። በዘርፉ ያለውን አቅምና ዲጂታል የፋይናንስን አቅርቦትን በማሳደግ ለዜጎች ቀልጣፋና ተአማኒ የፋይናንስ አቅርቦት ተደራሽ ለማድረግ እየተሰራ መሆኑንም አመላክተዋል። የማስተር ካርድ ፋውንዴሽን የኢትዮጵያ ኃላፊ መፍትሄ ታደሰ በበኩላቸው የዲጂታል ፋይናንስ ስርዓትን ማሳደግ ወጣቶችን ለማብቃትና ፈጠራን ለማበረታታት ያግዛልን ብለዋል። ኢትዮጵያ እያሻሻለች የሚገኘው የተለያዩ ፖሊሲዎች ለዲጂታል ፋይናንስ እድገት ትልቅ በር የከፈቱ ናቸው ያሉት ደግሞ የክፍያ ፋይናንሻል ቴክኖሎጂ ዋና ስራ አስፈጻሚ ሙኒር ዱር ናቸው። በጸጥታ ስጋት የተፈናቀሉ በደቡብና ሰሜን ወሎ ዞን የሚገኙ የሀገር ውስጥ ተፈናቃዮች ላልኖሩበት ቤትና ላልታረሰ እርሻቸው ግብር መጠየቃቸውን ገለጹ። ከ60 ሺህ በላይ የሚሆኑት ተፈናቃዮቹ አብዛኞቹ በኦሮሚያ ክልል በተፈጠረ የጸጥታ ስጋት ቀያቸውን ትተው የተሰደዱ ናቸው ተብሏል። ተፈናቃዮቹ እንዳሉትም አሁን ያለባችሁን ግብር የማትከፍሉ ከሆነ መሬታችሁን ለሌሎች እናስተላልፋለን እየተባለን ነው ያሉ ሲሆን አሁን ላይ እንኳን ግብር ልንከፍል ልጆቻችን መመገብ አቅቶናልም ብለዋል። ሀብታሙ አያሌው ዝርዝሩን አዘጋጅተዋለች።
በአማራ ክልል በደቡብ ወሎና ሰሜን ወሎ ዞን ከ60 ሺህ የሚልቁ የሀገር ውስጥ ተፈናቃዮች እንደሚገኙ የክልሉ መረጃ ዴስክ ያመላክታል። እነዚህ ተፈናቃዮች አብዛኛዎቹ በኦሮሚያ ክልል በተፈጠረ የጸጥታ ስጋት ቀያቸውን ትተው የተሰደዱ መሆናቸውንም መረጃዎቹ አክለዋል። በመሆኑም ከ5 ዓመት በፊት በኦሮሚያ ክልል በተከሰተው የጸጥታ ችግር አካባቢያቸውን ለቀው የተሰደዱትና በአማራ ክልል የሚኖሩት የሀገር ውስጥ ተፈናቃዮች ተቃጥሎ ጥለነው ለመጣነው ቤትና ለዓመታት ሳይታረስ ለቆየው የእርሻ መሬት ግብር ክፈሉ እየተባለ ነው ሲሉ በጃራ ጃሪ ቱርክ ካምፕ መካነ ኢየሱስና ሌሎች የመጠለያ ጣቢያዎች የሚኖሩ ተፈናቃዮች ተናግረዋል።
መሬቱ ብቻ ነው ያለ፣ ቤቱ ሁሉ ተቃጥሏል። ሀብት ንብረት ሁሉ ወድሞ መሬቷንም እንደው መሬቷን እንኳ የሆነ ነገር ልጆች እንኳ የሆነ ነገር ትሆናለች በሚል ከተሰጠኝ ከዕለት እርዳታ ከጉሮሮ ላይ ቀንሼ 4100 ብር ከፍያለሁ።
በጃራ የስደተኞች የመጠለያ ጣቢያ የሚኖሩት የሀገር ውስጥ ተፈናቃዮችን በምስራቅ ወለጋ ሆሮ ጉድሩ ጃርታ ወረዳ የሚገኘውን መሬት ነገ ሰላም ሲመጣ አርሰዋለሁ ስል ከተሰጠኝ እርዳታ ላይ ቀንሼ ግብር ከፈልኩ ሲሉም ገልጸዋል።
ምስራቅ ወለጋ ሆሮ ጉድሩ ጃርደጋ ጃርቴ ወረዳ ናት። አሁን የኛ ጃርቴና የአሙሩ ወረዳ ነው እዚህ ያለው በብዛት። ክፈሉ የቤት ጣራም ግብርም ምናምንም እያሉ ስለሆነ መታችሁ ክፈሉ ምናምን እያሉ ነው። ለሌላ እንመራዋለን።
በመሆኑም ተፈናቃዮቹ አሁን ያለባቸውን ግብር የማይከፍሉ ከሆነ ለሌሎች መሬታችሁን እናስተላልፍባችኋለን እየተባልን ነውም ብለዋል። አሁን በመጠለያ ጣቢያ ውስጥ እያለን ለምንበላውና ለምንጠጣው የመንግስትን እጅ የምንጠብቅ ሆነን ሳለ ምንም ግብር የመክፈል አቅም የሌለን በመሆኑ መንግስት ችግራችን ሊረዳልን ይገባል ሲሉም ተፈናቃዮቹ ተማጽነዋል።
የዛም መሬት ግብር የመክፈል አቅም ሳይሆን እዚህ የምንበላው ያጣን ሰዎች ነን። ከመጣን እንግዲህ 4-5 ዓመት ሆኖናል። የምናገኘው በወር 15 ኪሎ ታገኛላችሁ የተባልነው ራሱ ፓኬጁን ያላሟላ እህል አተን በ3 ወር በ4 ወር እያገኘን የሲኑ በቆሎ እዛ ግብር እንደው መክፈሉ እንኳ ህጋዊ ሆኖ ቢገኝ ራሱ የመክፈል አቅሙ የለንም እና መንግስት እዚህ ላይ ምንም የሰራው ነገር እንደሌለ ነው። ከዛ ያለ የመንግስት አካል ነው ያው ማስታወቂያ ያወጣሉ እንዲህ ያለ ተለጥፈ።
ይላሉ። የድሮ አሉ አይደል እዛው።
አካባቢው ሰላም ቢሆንና ለእኛም የመኖር ዋስትና ቢሰጠን አሁንም በዚያ መጠለያ ጣቢያ ውስጥ መቆየት አንፈልግም የሚሉት የሀገር ውስጥ ተፈናቃዮቹ ባለንበት ደረጃ ግን እንኳን ግብር ልንከፍል ቀርቶ ለልጆቻችን ምግብ መመገብም አቅቶናል ሲሉም ተናግረዋል።
የለንም ሽሮ የምንገዛበት፣ ወላሂ እንደው ሽሮ የምንገዛበት የለንም። አሁን በቃሪያ ክርክር ነው የምንበላው። ባይገርም አዎ እንኳን ግብር ቀርቶ በቃሪያ ልጆቻችን እያለቀሱ በሽሮ ወጥ ስጡን፣ እንጀራ ስጡን እያሉ የእንጀራ የበቆሎ እንጀራ ነው አሁን በልቶ አሁን አያገኛችንም። ስንት ሀገር ሄደን ድንጋይ እየፈለጥን ነው። ባይገርም ሀገራችን እኮ እንወዳት ነበረ፣ እንደው ከእናት አብሰን እንወዳት ነበረ።
በምስራቅ ወለጋ ዞን ጃርታ ኡምሩና ኬረም ወረዳ ነዋሪ እንደሆኑና ለደህንነታቸው ሲባል ስማቸው እንዳይጠቀስ ያልፈለጉ የሀገር ውስጥ ተፈናቃዮች ነገ መሬታችን ላለማጣት ስንል አቅም ያለው ብር እየላከ ግብር እየከፈለ ቢሆንም አብዛኛው ተፈናቃይ ግን ለተቃጠለው ቤትና የእርሻ መሬት ብር መክፈል አንችልም ብለዋል።
በኮዳችሁ ክፈሉ፣ ካልከፈላችሁ ለወጣት እንመራዋለን ይላል። የመሬት እንትን ከተማ ያላችሁ ቤት የቤት እኛ ደግሞ መክፈያ እንትን የለንም፣ ቅዋ የለንም፣ ምንም ነገር የለም። ስለሆነ ተሸጋገርን እንጂ ጭንቅላታችን ያው ተበጠበጠብን።
በአማራ ክልል በሐምሌ ወር ብቻ ከ3000 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቅ መፍታታቸው ተገለጸ። በአማራ ክልል ሰሜን ሸዋ ዞን ባሳለፍነው ሐምሌ ወር ብቻ ከ3100 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ትጥቃቸውን በመፍታት ወደ ህብረተሰቡ መቀላቀላቸውን የዞኑ ሰላምና ጸጥታ መምሪያ አስታውቋል። የዞኑ የሰላምና ጸጥታ መምሪያ ኃላፊ የሆኑት ይደሰቱ ክፈተው በዞኑ አንዳንድ አካባቢዎች የጽንፈኛ ቡድን ሲሉ የገለጿቸው አካላት እንቅስቃሴ እንደነበረ አስታውሰው በቅርብ ወራቶች የተሳተፉበትን ዓላማ ስህተት መሆኑ እየገባቸው በርካቶች ትጥቃቸውን አስረክበው ወደ መደበኛ ህይወታቸው እየተመለሱ ነው ሲሉ ገልጸዋል። በዚህም በሐምሌ ወር 2017 ዓ.ም 3155 በክልሉ ሲንቀሳቀሱ የነበሩ የቀድሞ ታጣቂዎች የመንግስትን የሰላም ጥሪ ተቀብለውና ትጥቃቸውን ፈተው ህብረተሰቡን መቀላቀላቸውን ተናግረዋል። አክሎም የመንግስትና የህዝብ ተቋማትን በማውደም፣ መንገድ በመዝጋት፣ ህጻናትን እንዳይማሩ በማድረግ፣ እናቶች በጤና ተቋም እንዳይወልዱና ህብረተሰቡ ተገቢውን አገልግሎት እንዳያገኝ ለፈጠሩት ችግር በመጸጸት በስራ ለመካስ መዘጋጀታቸውንም የቀድሞ ታጣቂዎቹ አረጋግጠዋል ብለዋል። በዞኑ ከመርሃቤቴ፣ ሚዳና ሌሎችም ወረዳዎች በየዕለቱ እጃቸውን እየሰጡ ያሉ በርካቶች መሆናቸውን የገለጹት ኃላፊው ሌሎችም ይህንን መልካም እድል እንዲጠቀሙ ጥሪ ማቅረባቸውን ኢዜአ ዘግቧል። የአማራ ክልል ኮሚኒኬሽን ከሰሞኑ በክልሉ የተለያዩ አካባቢዎች ሲንቀሳቀሱ የነበሩ ታጣቂዎች የሰላም ጥሪውን ተቀብለው ወደ ማህበረሰባቸው እየተቀላቀሉ መሆናቸውን በተደጋጋሚ ሲገልጹ ቆይተዋል። ይህ በእንዲህ እንዳለ የብሔራዊ ተሃድሶ ኮሚሽን ባሳለፍነው ነሐሴ 6 ቀን 2017 ዓ.ም ባወጣው መግለጫ ከህዳር ወር 2017 ዓ.ም አንስቶ እስካሁን ድረስ ከ65,500 በላይ የቀድሞ ተዋጊዎችን በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን አስታውቆ ከነዚህም ውስጥ 5168 የሚሆኑት ከአማራ ክልል መሆናቸውን መግለጹን መዘገባችን ይታወሳል። በደሞዝና የስልጠና አበል አለመከፈል ምክንያት የተደራራቢ ችግር ውስጥ መግባታቸውን ለአቅም ግንባታ ስልጠና ወደ ወላይታ ሶዶ ዩኒቨርሲቲ የገቡ መምህራን ገለጹ። ሰልጣኝ መምህራኑ በዩኒቨርሲቲው ምቹ የሆነ የመኝታ ቦታ አለመኖርን ጨምሮ የምግብና የሕክምና አገልግሎት አለመኖር ስለፈተናቸው ስልጠናውን አቋርጠው እንደነበርም ለማረጋገጥ ችለናል። በአቅርቦት ችግር ስልጠና ያቆሙት የወላይታ ሶዶ ዩኒቨርሲቲ ሰልጣኞች መምህራን ወደ ስልጠና መመለሳቸውን እና ያልተከፈለ አበል ከክልሉ ትምህርት ቢሮ አካውንት አስወጥቶ የግለሰቦችን ሂሳብና አካውንት እያጣራ መሆኑን ትምህርት ሚኒስቴር እንደገለጸላቸውም ሰምተናል። ኤልዳና ታደሰ ተጨማሪ አላት።
በደቡብ ኢትዮጵያ ክልል ወላይታ ሶዶ ዩኒቨርሲቲ የክረምት የአቅም ግንባታ ስልጠና ባሳለፍነው ሐምሌ 27 ቀን 2017 ዓ.ም መጀመሩ ታውቋል። ይሁን እንጂ በዚህ የአቅም ግንባታ ስልጠና የተሳተፉና ከተለያዩ ትምህርት ቤቶች የተውጣጡ መምህራን አቤቱታዎች ማቅረብ መጀመራቸውን ናሁ ቴሌቪዥን ስልጠናውን ከሚሳተፉ የመረጃ ምንጮች ማረጋገጥ ችሏል። ከ4100 በላይ እንደሚሆኑ የመረጃ ምንጮቻችን የነገሩን ሲሆን ሰልጣኝ መምህራን የዩኒቨርሲቲ የምግብ አቅርቦትና ጥራት የሌለው የመኝታ አገልግሎት በጥቅሉ ባልተሟላ facility እየተቸገሩ መሆኑን ነግረውናል። ስልጠናውን ባዘጋጀው በትምህርት ሚኒስቴር ይሰጣል የተባለው አበል ስላልተከፈላቸው ስልጠናውን ለማቋረጥ መገደዳቸውን መምህራኑ ለናሁ ቴሌቪዥን ተናግረዋል። የወላይታ ሶዶ ዩኒቨርሲቲ ምንም ቅድመ ዝግጅት ሳይኖረው ሰልጣኝ መምህሮችን መቀበሉን የሚገልጹት ቅሬታ አቅራቢ መምህራኖች ለ12 ቀናት አስቸጋሪ ጊዜ ማሳለፋቸውን ለጣቢያችን ተናግረዋል።
በቀን 27 ነሐሴ ላይ ከሞጁል አዘገጃጀት ጀምሮ፣ ከካፌ ዝግጅት ጀምሮ፣ ከአበል ጭምር ጀምሮ መዘጋጀት የነበረባቸው ጉዳዮች ነበሩ። ነገር ግን ምንም ባልተሟላበት መልክ ነገሮች ሲካሄዱ ነበርና ጥያቄያችንን ይዘን በምንቀርብበት ጊዜ ከዛ የነበረው ምላሽ ተገቢ ያልሆነ ነበርና ይሄ ነው ስልጠናችንን አቋርጠን ጥያቄያችንን እንድናነሳ ያስገደደን ማለት ነው።
በተጨማሪም ዩኒቨርሲቲው በቂ መድኃኒት ባለመኖሩ የታመሙ ሰልጣኝ መምህራን መገልገል አለመቻላቸውን ገልጸው በግል ለመታከም የደሞዝ መዘግየት ችግሩን እንዳባባሰባቸው ገልጸውልናል። ለሚመለከተው አካላት ቅሬታ ቢያቀርቡም አስቸኳይ መፍትሄ ባለመስጠታቸው ከሰኞ ነሐሴ 5 ቀን 2017 ዓ.ም ጀምሮ ስልጠናውን መቀጠል አንችልም በሚል ሰልጣኝ መምህራን ስልጠናውን አቋርጠው እንደነበረም ገልጸውልናል።
ጥሩ አገልግሎት እያገኘን አይደለንም። ምንም የተሻሻለ ነገር የለም። ካፌ አገልግሎት ጨምሮ እየተሻሻለ አይደለም። ብዙ የንጽህና ጉድለቶች አሉ። ለበሽታ እየተጋለጥን ነው። ሐኪም ቤት ስንሄድ ሕክምናውን በትክክል ማግኘት አልቻልንም። መድኃኒት የሌለው ነው የሚለውን መነሻ በማድረግ በተጨማሪም አንዳንድ የኪስ ገንዘብ ይሰጣቸዋል የተባለውም ስለቀረ ደሞዛችንም የሐምሌ ወር እስከ ሐምሌ 5 ቀን ድረስ እስከ 6 ቀን ድረስ ምንም ያልገባ በመሆኑ እኛ በዚህ ሁኔታ መቀጠል አንችልም በሚል ሰኞ ተቋርጦ ነበር።
ከሰልጣኞቹ መካከል አስተያየታቸውን የሰጡን መምህር ስልጠናው እንደመሆኑ መጠን በመጀመሪያ ተዘጋጅተው ደሞዛችንን አስገብተው ሊጠሩን ይገባ ነበር። ምንም በሌለበት ሐምሌ 27 ቀን 2017 ዓ.ም ጀምሮ ስንገባ ዶርምና የንጽህና ጉድለት አለው፣ ካፌም ቁርስ፣ ምሳ፣ እራት የተመቻቸ አይደለም ብለዋል።
መጀመሪያ ከፌዴራል የተመደበው ገንዘብ እንደውም ጥሩ ነበር ይባላል። ግን እዚህ ጋር እየሆነ ያለው የተገላቢጦሽ ነው እና ምንድን ነው እየሆነ ያለው? ለምንድን ነው መምህራን ላይ እንደዚህ አይነት ደባ የሚፈጠረው በሚል ጥያቄያችንን ስናነሳ ነበር። ምንድን ነው ከዛ እየመጣ የነበረው ምላሽ ጭራሽ ፌዴራል ይዞብን እስኪመጡ ድረስ መምህር ላይ ማለት ነው። በጣም ከባድ ነው፣ painful ነው ቦታው ላይ ሁኔታ።
የዩኒቨርሲቲው ምክትል ፕሬዚዳንትና የክልሉ ትምህርት ሚኒስቴር ነሐሴ 7 ቀን 2017 ዓ.ም ወደ ማታ ላይ ከሰልጣኝ መምህራን ጋር የተወያዩ ሲሆን የአበልም ሆነ የደሞዝ ክፍያ እንደሚፈጽሙ፣ የዩኒቨርሲቲውን አቅርቦት እንደሚያሻሽሉ ተገልጾላቸው ነሐሴ 8 ቀን 2017 ዓ.ም ዳግም ስልጠና መቀጠላቸውን ገልጸዋል።
የዩኒቨርሲቲ ፕሬዚደንት ሁሉንም ነገር እኔ አስተካክላለሁ ብሎ ኃላፊነት ወስዶ በ2 ቀን ውስጥ ሁሉም ነገር ይስተካከላል አለ። 2 ቀን ጠብቀው ምንም የተስተካከለ ነገር ስለሌለ ብለው ትላንትና አቋርጦ ነበር ትምህርት። በተፋጠነ ሁኔታ የምግብ አገልግሎት በተሻለ መጠን ትንሽ መሻሻል እንዲያሳይ አድርገው ራሳቸው ሁሉ ተቆጣጥረው አንዳንድ ግቢ ውስጥ ያለው አገልግሎት ለማስተካከል ጥረት አድርገው ቀሪውን ደግሞ እናስገባለን፣ አሁን ይሄ ምንድነው ኪስ ገንዘባችሁንም እናስገባለን ብለው ትላንትና አናግረው ከዛ ተስማምተን አሁን ወደ ስልጠናችን ወደ ጠዋት ገብተን ስልጠና ላይ ያለን ነበር የደወልሽው።
የአበሉን ጉዳይ ተጣርቶ ወደ አካውንታቸው እንደሚገባ የዩኒቨርሲቲው ምክትል ፕሬዚዳንት እንደገለጸላቸው ሰልጣኝ መምህራን ለጣቢያችን ገልጸዋል። በተመሳሳይ መረጃ በጎንደር ዩኒቨርሲቲ ተመሳሳይ የመምህራን ቅሬታዎች እየተሰሙ ይገኛሉ። የአቅም ግንባታ ስልጠናን ለመውሰድ ከአራቱ የጎንደር አጥቢያዎች የተውጣጡ መምህራን በምግብ፣ በውሃ፣ የመኝታ አቅርቦት እንዲሁም ደግሞ አበል ጋር በተያያዘ ተቃውሞ ማድረጋቸው ተገልጿል። ይህም የመምህራኑ ቅሬታ ባሳለፍነው የ2016 የመምህራን የአቅም ግንባታ ስልጠና ወቅት ተፈጥሮ እንደነበረም አይዘነጋም። በወቅቱ በመምህራኑ ተመሳሳይ ይዘት ያላቸው ቅሬታዎች ሲቀርቡ እንደነበረም ይታወሳል።
የተከበራችሁ ተመልካቾቻችን፣ ወደ ዕለቱን በታሪክ ጥንቅራችን ስናልፍ የ2018 አዲስ ዓመትን ለመቀበል የ2017 መገባደጃ ላይ እንገኛለን። ኢትዮጵያውያን በዓለም መድረክ ካስተዋወቁ በርካታ የተፈጥሮና ሰው ሰራሽ ሀብቶቿ መካከል ቱሪዝም ተጠቃሽ ነው። በዚህ የቱሪዝም ዘርፍ ደግሞ ኢትዮጵያን በዓለም የተለየ የቀን አቆጣጠር በተለይም ደግሞ የ13 ወር ባለቤት መሆኗ በአግራሞት ይነሳል። ለመሆኑ የኢትዮጵያን 13ኛ ወይንም የጳጉሜ ወርን ለዓለም ያስተዋወቀው ማን ነው? በዛሬው የዕለቱን በታሪክ ጥንቅራችን ምላሽ የምንሰጥበት ይሆናል። ባልደረባችን ሰናይት ንጉሴ እንደሚከተለው አዘጋጅተዋለች።
የነሐሴ ወር የመጀመሪያ ሳምንት ላይ እንገኛለን። የነሐሴ ወር በኢትዮጵያ ተፈጥሯዊ ክስተቶች የበዙበት፣ የባህልና ቱሪዝም ሁነቶች የሚከናወኑበት፣ ወዲህ ደግሞ የአዲስ ዘመን መቀበያ ዋዜማ ነው። በዚህም የዓመቱ መገባደጃ ላይ የምናገኛትና ኢትዮጵያን ከሌላው ዓለም የቀን አቆጣጠር ልዩ የሚያደርጋት የ13 ወር ጸጋ ባለቤት መሆኗ ነው። ይህ የኢትዮጵያ መለያ የሆነው ቱሪዝምን ያስተዋወቁ ጀግና ሀብተስላሴ ታፈሰ ናቸው። የታሪክ ግጥምጥሞሽ ሆኖ ሕይወታቸው ያለፈው በዚሁ ነሐሴ ወር መጀመሪያ ሳምንት ነው። በተለይም 13 Months of Sunshine የሚለውን የእንግሊዝኛ ቃል ኢትዮጵያን ለዓለም አስተዋውቀዋል።
ሀብተ ስላሴ ከአባታቸው ፊት አውራሪ ታፈሰ ሀብተ ሚካኤልና ከእናታቸው ሙላቷ በላይነህ በ1919 ዓ.ም. በአዲስ አበባ ተወለዱ። ሀብተ ስላሴ ገና ሕፃን ሳሉ አባቱ ፊት አውራሪ ታፈሰ በስራ ምክንያት ራቅ ወዳለ ቦታ በመመደባቸው ምክንያት የውጭ ዜጋ ለሆኑት ጥንዶች ጎረቤቶቻቸው እንዲጠብቁት በአደራ ሰጥተዋቸው ሄዱ። ሀብተ ስላሴ ከወላጆቻቸው ከተለዩ ከ2 ዓመታት በኋላ ፋሽስት ጣሊያን ኢትዮጵያን በመውረሯ ጥንዶቹ ሀብተ ስላሴን ይዘው ወደ ግሪክ ሄዱ። በሁለተኛው የዓለም ጦርነት ወቅት ፊት አውራሪ ታደሰ በስደት አውሮፓ ውስጥ ስለነበሩ ልጃቸውን ሀብተ ስላሴን በቀይ መስቀል አማካኝነት አፈላልገው ስላገኙት ወደ ኢትዮጵያ ይዘውት ተመለሱ። ሀብተ ስላሴ እድሜያቸው 15 እስኪሞላቸው የሚናገሩት የግሪክና የሩሲያ ቋንቋን ነበር። ወደ ኢትዮጵያ ከተመለሱም በኋላም በተፈሪ መኮንን ትምህርት ቤት በመግባት የአማርኛን ቋንቋን ተማሩ። የኮሌጅ ትምህርታቸውንም ወደ ግብጽና አሜሪካ በመሄድም ተምረዋል። ወደ ኢትዮጵያ ሲመለሱም የተመደቡት በውጭ ጉዳይ ሚኒስተርነት ነበር። እስከ ዕለተ ሞታቸው ድረስ ካልተለዩት የቱሪዝም ስራ ጋር የተዋወቁትም በዚህ ወቅት ነበር። በወቅቱ የስራ ሚኒስተር ከነበሩት ልዑል ራስ መንገሻ ስዩም ጋር በመሆን ወደ አውሮፓ በመሄድ የአውሮፓን የቱሪዝም ዘርፍ እንቅስቃሴ መመልከት ቻሉ። ከአውሮፓ መልስም ከቀዳማዊ አጼ ኃይለ ሥላሴ የቀረበላቸውን የስራ ኃላፊነት በመቀበል የኢትዮጵያን የቱሪዝም ኢንዱስትሪ የማቋቋም ተግባር ከዳር ለማድረስ ጥረታቸውን ጀመሩ። የሀብተ ስላሴም ያላሰለሰ ጥረት ፍሬ እንዲያፈራ አስቻለ። ስራውም ከድርጅቱ እድገት ጋር እየሰፋ ያደገ በመሄዱና ዓለም አቀፍ እውቅና በማግኘቱ ሀብተ ስላሴም የማዕረግ እድገት አገኙ። በመጀመሪያ የድርጅቱ ምክትል ሚኒስተር፣ ቀጥሎ ሚኒስተር ዴኤታ ሆኑ። የድርጅቱን ስራ መመሪያዎች አዘጋጅተው ፈር ከማስያዛቸውን በተጨማሪ ኢንዱስትሪው ዘመናዊ አደረጃጀት እንዲኖረውም አደረጉ። የኢትዮጵያ መለያ ሆኖ ለብዙ ዓመታት ያገለገለው የ13 ወር ጸጋ ስያሜውን እንዴት እንደመረጡት ሲያስረዱ እንዲህ ብለው ነበር። እኔ ያደግኩት ውጭ ሀገር ነው። የትም ዓለም ላይ 13 ወር የለም። ፒራሚድ ሲታይ ግብጽ ነው። ኤፈል ታወር ሲታይ ፈረንሳይ ነው። የነጻነት ሐውልት ሲታይ አሜሪካ አለ። እኛ የምንታወቅበት የለንም ነበር። ሁሉም ነገር ከዘር ከሃይማኖት ጋር የተያያዘ ነበረ። ሳላውቀው አንድ ወቅት ላይ የ13 ወር ደሞዝ ይሰጠን ብዬ ጠየኩ። ወዲያውን ይህንን ሀሳብ ወደ ቱሪስት መሳቢያነት መቀየር እንደሚቻልም አሰብኩ። ሌላ ሁሉ ከዘር ከሃይማኖት ጋር የሚያያዝ ነበር። ላሊበላን ባደርግ ኢትዮጵያን በሙሉ ክርስቲያን ባለመሆኑ ችግር ነበረበት። የ13 ወር ፀሐይ ግን ከምንም ነገር ጋር አይገናኝም። ምንም ፖለቲካና ሃይማኖት ንክኪ የለውም። በአሁኑ ወቅት የ13 ወር ጸጋ የሚለው የኢትዮጵያ የቱሪዝም መጠሪያ ምድረ ቀደምት Land of Origin የሚል ስያሜ ተተክቷል። የ13 ወር ጸጋ የሚለው የኢትዮጵያ የቱሪስት መለያም ለ50 ዓመታትም አገልግሏል። ሀብተ ስላሴ በርካታ ሽልማቶች አግኝተዋል። በ2009 ዓ.ም የዋንጫና የወርቅ የደረት አርማ pin ሽልማት በወቅቱ በነበሩት የኢፌዴሪ ጠቅላይ ሚኒስተር በአቶ ኃይለማርያም ደሳለኝ ተበርክቶላቸዋል። የባህልና የቱሪዝም ሚኒስቴር በበኩሉም የገንዘብ ሽልማትና እውቅናን ሰጥቷቸዋል። ከዚህ በተጨማሪም በቅርስና ባህል ዘርፍ የ2007 ዓ.ም የበጎ ሰው ሽልማት ተሸላሚም ሆነዋል። እኚህ የቱሪዝም አባት ባደረባቸው ሕመም በሀገር ውስጥና በውጭ ሀገር ሕክምና ክትትል ሲያደርጉ ቆይተው ነሐሴ 3 ቀን 2009 ዓ.ም በተወለዱ በ90 ዓመታቸው ከዚህ ዓለም በሞት ተለይተዋል። ስርዓተ ቀብራቸውም ነሐሴ 7 ቀን 2009 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያንም ተፈጽሟል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል።
ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ የያዝናቸው ዜናዎቻችን እንደቀጠሉ ናቸው። ወደ ባህር ማዶ ዜናዎቻችን ስናልፍ እስራኤል ፍልስጤማውያንን በደቡብ ሱዳን ለማስፈር ድርድር መጀመሯን ገለጸች። እስራኤል ከጋዛ ሰርጥ የምታስወጣቸውን ፍልስጤማውያንን በምስራቅ አፍሪካ ለማስፈር በሚቻልበት ጉዳይ ላይ ከደቡብ ሱዳን ጋር እየተወያየች መሆኑን አልጀዚራ ለጉዳዩ ቅርበት ያላቸው ሰዎችን ጠቅሶ ዘግቧል። በሁለቱ ሀገራት መካከል የተደረጉት ውይይቶች ምን ላይ እንደደረሱ ግልጽ አለመሆኑን ነው ዘገባው ያከለው። ነገር ግን የእስራኤል እቅድ ተግባራዊ ከሆነ በጦርነት ከተመሰቃቀለችው የጋዛ ምድር ሰዎችን አፈናቅሎ ወደ ሌላ የረሃብ አደጋ ወዳለበት ስፍራ ማሸጋገር ለፍልስጤማውያን ከመከራ ወደ ሰቆቃ የሚያመራ ነው ተብሎለታል። እስራኤል ለ22 ወራት ከሐማስ ጋር ባደረገችው ጦርነት ጋዛ ምድረ በዳን እንድትሆን ማድረጓንና ዜጎችን ማፈናቀሏን የሰብአዊ ድርጅቶች ገልጸዋል። ይባስ ብላ እስራኤል ፍልስጤማውያንን ከሀገራቸው በማስወጣት ሰላማቸው አስተማማኝ ወደ አልሆነ ሶስተኛ ሀገር ላይ ለማስፈር የምታደርገው ጥረት ዓለም አቀፍ ሕግን በይፋ የጣሰ ነው ሲሉ ድርጅቶቹ ኮንነውታል። እንዲሁም ዩናይትድ ስቴትስ ከእስራኤል ጋር የሚደረገውን ውይይት እንደምታውቅ ነገር ግን ቀጥተኛ ተሳትፎ እንደሌላት የአልጀዚራ ዘገባ አክሏል። ደቡብ ሱዳን በበኩሏ የትራምፕ አስተዳደር በሀገሪቱ ላይ የጣለውን የጉዞ እገዳ እንዲነሳላት እንደምትፈልግም በውጭ ጉዳይ ሚኒስትሯ በኩል ማሳወቋን ዘገባው አመላክቷል። በመሆኑም የደቡብ ሱዳን መንግስት ረቡዕ ዕለት ባወጣው መግለጫ ፍልስጤማውያንን ለማስፈር ከእስራኤል ጋር የጀመርኩት ድርድር የለም ሲል አስተባብሏል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለነሐሴ 8 ቀን 2017 ዓ.ም ምሽት የያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ከመላው ስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።